ቤተክርስቲያን ያለ እኩያዋ እንድትውል አለማድረግ።
ስልክሽን ያሰረቅነው እኛ ነን። ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን።
መንግስት ዝም ቢላት እኔም ዝም አልላትም። እኔ ዝም አልላትም።
አልምራቸውም። እግዚአብሔር ምስክሬ ነው። አልምራቸው። ፊት ለፊት ያጋጥሙ ላግኛቸው ብቻ።
ሰላም ጤና ይስጥልኝ ቤተሰብ ነቋችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው ልጅቷን ተግባር አስመልክቶ መምህራችን መምህር ዲያቆን ሄኖክ ያለ መልእክት አብሮ እየወጣ ይገኛል። እሱን የምንመለከት ነው የሚሆን። እንደዚሁም ደግሞ አንድ አባት ያስተላለፈው ትልቅ መልእክት አለ። እሱን እንመለከታለን። ቪዲዮ like ማድረጋችሁን እንዳትረሱ።
ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ።
ደሞ ካንተ ብሶ ልደነፋ ትፈልጋለህ እንዴ? ወንድ የሌለበት ቤት ስለሆነ ዘው ብለህ ገብተህ ነው እንጂ እዛ ቤት ውስጥ ወንድ ቢኖር ኖሮ ዋጋህን ይሰጥ ነበር። ሴት ናት ምንም አታመጣም ብለህ በንቀት ቤቷ ውስጥ እንደፈለክ ስትመላለስ ነበር። ልጅቷ አጥፍታለች፣ በሕግ ትጠየቃለች። አንተም ያደረግከው ድርጊት ወንጀል ስለሆነ በሕግ እንድትጠየቅ ጠዋትና ማታ እንሰራለን።
እንግዲህ በዚህ መንገድ ወንድማችን ብሩኬን ለመጣልም እየሰሩ የሚገኙ አሉ። በነገራችን ላይ ይሄ ሌላ ሃይማኖት ሊሆን ይችላል። ኦርቶዶክስ ራሱ ሆነው አለ፣ I think ኦርቶዶክስ ይመስለኛል ራሱ፣ እና ኦርቶዶክስ መምህራን ነው፣ ዘማሪ ሆነው፣ አባቶች ሆነው፣ ቤተክርስቲያን ውስጥ የሚያገለግሉ ቲክቶከሮች ሆነው ራሱ ወንድማችን ብሩክ ያደረገው ስህተት ነው፣ ልክ አልሰራም እያሉ የሚገኙ አሉና በዚህ ጉዳይ እንግዲህ ራሱ ምላሽ ሰጥቶበታል። ያው ቅድም አይተናል ቪዲዮን፣ ተመልሳችሁ ማየት ትችላላችሁ። ቅድም post ያደረኩት ቪዲዮ። እስቲ አንድ ወንድማችን የሰራው ነገር አለ፣ በዚህ ጉዳይ አይተን እንመለስ።
እመቤታችን የቅድስት ድንግል ማርያምን ስዕል አድኖ የቀደደችዋን ልጅ የቤተልሔምን አጀንዳ ለማስቀየር የምትፈልጉ ሰዎች፣ የእሷን አጀንዳ ደግሞ በወንድማችን ባሮክ አሳባችሁ ነገር መቀየር የምትፈልጉ ሰዎች ስነ ስርዓታችሁን ያዙ። የቅርሻታም አይናችሁን ከወንድማችን አይን ላይ አንሱ። ኦርቶዶክሳውያን በምትችሉት መጠን ዛሬ ይህንን ቪዲዮ copy link፣ repost፣ share፣ favorite ሁሉንም እንድታደርጉልኝ ስል እጠይቃችኋለሁ። በተለይ ኦርቶዶክሲያን ቲክቶከሮች ሆናችሁ፣ ኦርቶዶክስ ሆናችሁ የስመ ማዕተብ አንጠልጥላችሁ ቅርሻታችሁን የምታቀረሹ ሰዎች፣ የአንደኛውን ስም አላውቀውም፣ ቪዲዮን አሳያችኋለሁ። ኬኩ ፓገልና ይሄ ሰውዬ አይናችሁን ከወንድማችን ላይ አንሱ። ስለ ጉዳዩ ሳታውቁ፣ ስለ ጉዳዩ ሙሉ መረጃ ሳይኖራችሁ፣ ባሮክ የሰራውን ቪዲዮ እንኳን በትክክል ሳታዩ ያቀረሻችሁትን ቅርሻት አንሱና የይቅርታ ቪዲዮ በቅርቡ እንጠብቃለን። ወንድማችን ይህንን ተግባር ሲፈጽም ገብቶ ከእናትየዋ ጋር አስፈቅዶ በስነ ስርዓት ተመራርቀው እንደተለያዩ በቪዲዮ አሳይቶናል። ይህንን ቪዲዮ እስካሰማችሁ ድረስ በምትችሉት መጠን copy link አድርጉ፣ እንስማው።
ልጆት እርኩስ መንፈስ ይዟት ነው እንዲህ ያደረገችው። እርኩስ መንፈስ በዚህ ይገለጻሉ። እርሶ አይሸበሩ፣ እኛ ልጆቹ አለንሎት ለማለት ነው። እናትን በዚህ መልክ እያስጨነቁ who are you? አንተ ማነህና ነው ሲጀመር?
አንተ ራሱ ማነህ? ይህ ተግባር እንኳን ተፈጽሞ ቢሆን እንኳን የዓለማዊ እናትና የሰማያዊ እናታችን እመቤታችን ቅድስት ድንግል ማርያምን የምታወዳደር አንተ ማነህ? የስመ ማዕተብ ያሰርክ አንተ ማነህ? Who are you ምናምን በእናትህ አንተ እንግሊዝኛ ምናምን ተናግረህ ሞታል። ከባሮክ ላይ አይንህን አንሳ። ይህንን ቪዲዮ ደግሞ አጥፍተህ ይቅርታ ጠይቅ። ኬኩ ፓገል የተባላችሁ፣ በተለይ ፓገል የተባልክ ልጅ አንድም ቀን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትክክል ቪዲዮ ሳትሰራ እንደፈለክ ጨፍረህ እንደፈለክ ፈንጭተህ ዛሬ ሀቀኛ ለመምሰልና gift ከፕሮቴስታንቶች ላይ ለመሰብሰብ ብለህ ወንድማችን ባሮክን ስሙን ጠርተህ ተናገርክ። ከአንተ የተሻለ ለእናት ክብር ያለው፣ ለእናትም ክብር ስላለ ነው የእመቤታችን የቅድስት ድንግል ማርያም ክብር ሲነካ ሄዶ ያናገረው። ስለ ጉዳዩ ሳታውቁ ኬኩ የምትባል በሻሸመኔ ያለክ ኦርቶዶክሳዊ TikToker የሰራውን ቪዲዮ፣ live ላይ የተናገርከውን፣ በተለይ live ላይ የተናገርከውን ቪዲዮ ይቅርታ ጠይቅበት። ወንድማችን ባሮክ እያንዳንዱን ተግባር ሲፈጽም ስነ ስርዓት ያለው ልጅ ስለሆነ በሕግ አግባብ ሄዶ ከእናትየዋ ጋር ተነጋግሮ በመጨረሻም ተመራርቀው ነው የተለያዩት። አንተ ደግሞ ፓገል የምትባል ልጅ ለሰራኸው ቪዲዮ ይቅርታ ጠይቅ። ቪዲዮ ማጥፋት ብቻ አይደለም፣ ቪዲዮ እንዳጠፋኸው አይተናል። ነገር ግን ለሰራኸው ቪዲዮ ይቅርታ መጠየቅ አለብህ። የልጅቷን አጀንዳ ለማስቀየር ብላችሁ ወንድማችን ባሮክ ላይ ያመጣችሁትን አጀንዳ ወደዛ አርቁት፣ ወደዛ አርቁት። በፍጹም ይህ ተግባር የሚወዳደር አይደለም። የሰራውም ስህተት የለም። እኛ ይቺ ልጅ እስከ መጨረሻው ድረስ አንፋታትም፣ እንዳታስቡት። የተመታው በእመቤታችን በቅድስት ድንግል ማርያም ነው። በአይናችን ከወንድማችን ባሮክ ላይ አይናችሁን አንሱ። ይሄ ቅርሻታም የሆነ አይናችሁን ከወንድማችን ባሮክ ላይ አንሱ። በፍጹም ይቺ ልጅ ለሕግ ሳናቀርብ እኛ ኦርቶዶክሲያን ዝንፍ
በነገራችን ላይ እኔ personally በወንድማችን ባሮክ ጉዳይ የእኛ ልጆች ኦርቶዶክሳውያን ወይም የኛ መምህራን የሚባሉት ቲክቶከሮች በዚህ መንገድ መናገራቸው እኔ አይገርመኝም። ምክንያቱም እፎይ እንዳሲፈለግ ምንድነው መናፍቃን እፎይን በዛ አሕዛብ እፎይን በዛ ልክ ሲፈልጉት አብረው ነበሩ፣ ሲያበረታቱ repost ሲያደርጉ ነበር የነሱ ቪዲዮ። አዎ ይያዝ ተሳድቧል ብሎ ሲናገሩ ነበር። በነገራችን ላይ አንድ ቀን የእፎይን live ገብቶ አያውቁም። አንድ ቀን የእፎይን ቪዲዮ አይቶ አያውቁም። የሆነ ተቆራጭ የደረሳቸው እሱን ቪዲዮ ይዘው አዎ እፎይ ጠይቅ ሲሉ የነበሩ ኦርቶዶክሳውያን ክርስቲያኖች ነበሩ። አሁንም የሆነ የሚገኘው ራሱ ነው። ወንድማችን ባሮኬ የሰራውን ቪዲዮ ሙሉ ራሱ አላዩም። ነገር ግን ወንድማችን ባሮኬ ይታሰር፣ ይጠይቅ፣ በህግ ያስጠይቀዋል፣ ይሄ ክርስቲያናዊ ተግባር ስነ ምግባር አይደለም እያሉ የማይኖሩት ክርስትና አይኖሩትም እኮ ይሄን ክርስትና። በነገራችን ላይ አሁን ቅድም ብየዋለሁ። ይሄ ቪዲዮ የምትመለከተው ሰውዬ፣ እሱን የምትቃወሙ ሰውዬ አንተ ካለህ፣ አንቺ ካለሽ፣ ብሩክን የምትቃወሙ ሰዎች ካላችሁ እናታችሁ ላይ አንድ ሰው ምራቅ ቢተፋባት ተው ምራቁን ትሽ እንኳን ቢላት መታ ብትነግራችሁ እናታችሁ ወይ ደግሞ ብትመለከቱ ከሰው ራሱ ብትሰሙ እሱን ነገር ትህ ያላትን ሰው ምር የምታደርጉት ያችሁ በቃ የማትኖሩትን ነገር አትንገሩን ለኛ። Okay፣ አትኖሩበትም። ክርስትና ትህትና ምናምን ምናምን ይቅርታ ምናምን ትላላችሁ። እናንተ የማታደርጉትን ነገር መታችሁ እኔ እንጃ እኔ ልታሽቃብጡ የምትፈልጉ ሰዎች አላችሁና እውነት ወንድም መጣል በዚህ መንገድ መሄዳችሁ በጣም የሚያሳፍር የሚያሸማቅቅ ነገር ነው። እንግዲህ ልጅቷ ራሱ እኮ አላፈረችበትም፣ ባረገችው ነገር እኮ አላፈረችበትም። እንዲያውም የኔ እናት አትንኩብኝ ያለች እኮ ነው የምትገኘው። አፍሬ ያለው ትክክል አይደለሁም ያለች የምትገኘው እናቴን አትንኩብኝ፣ እናቴ ክብሬ ናት ያለች እኮ ነው የምትገኘው። በጣም የምታሳፍሩ ሰዎች እንግዲህ ማስተባበያ አቅርባለች። እኔ ኢሉሚናቲ ምናምን ሰይጣን ምናምን ብላ አቅርባለች። እንስ ማለት ነው።
No, stop.
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብ። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራው እያለ
እና 666 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው
Target ነው መስዋዕት አድርገንሻል አሉ።
እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ። እሺ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን፣ ያኔ ብታመልጭ
እንደምትሰሙት ነው እንግዲህ የማይገናኝ ምክንያት ነው የምታወራው። Okay፣ የሆነ ሰይጣናዊ ሰው መጣና ደምሽን እንፈልገዋለን ስልክሽን ያጠፋ ነው ካለሽ ምን አገናኘው ከድንግል ማርያም ጋር ከኦርቶዶክሲያን ጋር ምን አገናኘው? ምንም አያገናኘውም እኮ። ልጅቷ ባይዞ አውቃ እንትን ስትል እንጂ እኮ እዛው live ላይ ሆና እኮ ይቅርታ በይ በቃ ስትባል እኮ ይቅርታ አልጠይቅም፣ እንዲሁም ኦርቶዶክሶች ራሱ ይቅርታ ይበሉ ስትል የነበረች እኮ ናት። አይተናል ትናንትና ቪዲዮ። እና አሁን ደርሶ በዚህ መንገድ እኔ እንጃ ምን እንደምላችሁ ብቻ።
በኤርሚ በኩል ያገኘኋቸው ሰዎች inbox አድርገውልኛል። ኤርሚ ቤት ጠፋሽ፣ ተናገር እውነቱን ጋር ጠፋሽ፣ በሰላም ነው ወይ ሲሉኝ ስልኬ ተሰርቆ ነው አልኳቸው። ገንዘብ እንላክልሽ በአንቺ ምስክርነት የተነሳ አለኝ ልጁ ማለት ነው። ልጁንም እልክላለሁ ከፈለክ ምናልባት።
እንግዲህ guys እንዳያችሁት ነው ሲመስለኝ 666 ምናምን ምናምን ነገር ነው። እና ማንም እየተነሳ የልቡን ካደረገ በኋላ የመጣችሁ 666 እንዲህ ብሎና ምናምን እንደዚህ ብሎ ነገር አይሰራም። ከዚህ በኋላ comment ላይ አሳያችኋለሁ። መጨረሻ ላይ ቪዲዮን screenshot አድርጌዋለሁ እና ምን አለ፣ እኔም ስዕሉን ገዝቼ ቀዳለሁ። ቅደደውና የዛን ሰዓት ደግሞ ጸብህ ከማን ጋር እንደሚሆን ታየዋለህ። ሌላው ዝም ቢል እኔ ደግሞ ዝም አልልህም። እንደ እውነቱ ወንድ ልትሆን ትችላለህ ነው ያልኩህ። እሺ ወንድነት በተግባር ነው። ስለዛ እኔ ደግሞ አሳይሃለሁ፣ እኔ ሴቷ ደግሞ አሳይሃለሁ። አንተ ቅደደው፣ ከዛ በኋላ እኔ ደግሞ አሳይሃለሁ። እሷን ደግሞ መንግስት ዝም ቢላት እኔም ዝም አልላትም። እኔ ዝም አልላትም። እሺ ድንግል ማርያም ማለት ለእኔ ብዙ ነገር ናት። እናንተ የፈለጋችሁትን ልትሉ ትችላላችሁ። የፈለግከውን ልታመልክ ትችላለህ። I don't care፣ ምን አገባኝ፣ እሱ ስላንተ አይመለከተኝም። ነገር ግን በማንም ሃይማኖት ማንም ሊመጣ አይችልም። ማንም ሰው ማለት ነው። እስከ ዛሬ ድረስ ብዙ ነገሮችን ችለን ዝም ብለናል። ከዚህ በኋላ ግን ይበቃችኋል። በጣም ነው ያበዛችሁት፣ በጣም ማለት ነው። እየተነሳችሁ እንደፈለጋችሁ ሲፈልጋችሁ መጽሐፍ ቅዱስ እንደፈለጋችሁ ታደርጉና ከዛ በኋላ በሽተኛ ነው በሽተኛ ናት እና እንደዚህ ነው ምናምን ምናምን ነገር ሌላ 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 ታሪክ 666 ምናምን 666 መደበቂያ አታድርጉ። የልባችሁን ካደረሳችሁ በኋላ 666 መደበቂያ አታድርጉ። ይሄ የእናንተ ችግር ነው፣ የእኛ ችግር አይደለም። ስለዛ መጀመሪያ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ብንከባበር መልካም ነው። ከዚህ በኋላ እንደዚህ አይነት ቀልድ አይሰራም። ከዚህ በኋላ እንደፈለጋችሁ ከሆናችሁ በኋላ ከፈመሳችሁ በኋላ እየመጣችሁ 666 እከሌ እንደዚህ አድርጊ ብሎኝ ብር ተከፍሎኝ ገለመሌ ምናምን ምናምን no፣ አይሰራም። በእምነት እንደዛ የለም። በእምነት እንደዛ የለም። ከዚህ በኋላ በኦርቶዶክስ እምነት እንደዚህ አይነት ቀልድ አንፈልግም። እንደዚህ አይነት ቀልድ እኔ በተለይ አልፈልግም። በእምነቴ አትምጡብኝ፣ አልፈልግም። ስለዛ ከዚህ በኋላ ጸባችሁ የሚሆነው ከኔ ጋር ብቻ ከማህበረሰቡ ጋር ነው ማለት ነው። ትክክለኛ ኦርቶዶክስ ደግሞ የሚያደርገውን ያሳያችኋል ማለት ነው። እስከ ዛሬ ዝም ብለናል፣ ታግሰናችኋል፣ ከምንምና ከማንም በላይ ማለት ነው። ከምንምና ከማንም በላይ ትዕግስት ታደርጉላችኋል። ይበቃችኋል። በጣም ዘለላችሁ። እውነት ለመናገር ፕሮቴስታንት ሲመስለኝ ስነ ስርዓት የሚባል ነገር በፍጹም አልፈጠረባችሁ፣ በፍጹም አልፈጠረባችሁ። ፕሮቴስታንት እኔ የማከብራቸው ብዙዎች አሉ። ነገር ግን ደግሞ አንዳንዶቻችሁ ከዚህ የምትሄዱ ደግሞ ስርዓት አልፈጠረባችሁ። ምን አይነት እንትን እንደሆነ የለቀቀባችሁ እንጃ። ነገር ግን ስነ ስርዓት ቢኖራችሁ መልካም ነው፣ ብንከባበር እላለሁ። አለበለዛ ደግሞ ያው እሱን እናየዋለን።
ኦርቶዶክሳውያን ለዚች ልጅ ልንጸልይላት ይገባል። ሰላመ ክርስቶስ ይብዛላችሁ። እንደምንሰነበታችሁ። ይህች ልጅ በተመለከተ ከእኛ ከኦርቶዶክሳውያን የሚጠበቀው ምንድን ነው? አንደኛ ስናደርግ እንደነበረው ክርስቲያናዊ በሆነ መንገድ ድምፃችንን ማሰማት መቀጠል አለብን። በዚህ አጋጣሚ ስሜታዊ የሆናችሁ በ live ም በቪዲዮም የማይገቡ ነገሮችን ስትናገሩ የነበራችሁ እህቶቻችንና ወንድሞቻችን ስሜታችሁን የምረዳ ቢሆንም ግን ስሜታዊነት ቤተክርስቲያን እንደማይጠቅምና ቤተክርስቲያናችን በፍጹም መንፈሳዊነት እንጂ በስሜታዊነት እንደማትመራ መታወቅ አለበት። የትኛውም ወንጀል ደግሞ በወንጀል አይታረም፣ አይፈታም። ስለዚህ ባለማወቅ መልሰን ቤተክርስቲያናችንን እንዳናስጎዳት፣ እንዳንጎዳት፣ እንዳናስጠምዳት ጥንቃቄ ማድረግ አለብን ብዬ አምናለሁ። ሁለተኛ ይህች ልጅ በተመለከተ ማድረግ ያለብን ለሕግ እንድትቀርብ ማድረግና የሕግ ሂደቱን መከታተል ይጠበቅብናል ብዬ አስባለሁ። የሰራችው ቀላል ወንጀል አይደለም። ከእርሷ በስተጀርባም ያሉ ነገሮች በደንብ መታየት ይኖርባቸዋል ብዬ አስባለሁ። ስለዛ ስክነት በተሞላበት መንገድ በሕግ ቁጥጥር ስር እንድትውል አድርጎ የኦርቶዶክሳውያንን እንባ የሚያብስ አስተማሪ የሆነ ሕጋዊ እርምጃ እንዲወሰድባት ሊደረግ ይገባል ብዬ አስባለሁ። ሶስተኛ ለታመመችው እህት እግዚአብሔር እንዲፈውሳትና ልቦናዋንም እንዲመልስላት ልንጸልይላት ይገባል። እንደምታውቁት እኛ ክርስቲያኖች የሰው ጠላት የለንም። ስለዛ እሷነቷን እንወደዋለን። ግብሯን ነው የማንፈልገው፣ የማንወደው፣ የምንጸየፈው። ስለዚህ ልንጸልይላት ይገባል። በመጨረሻም ኦርቶዶክሳውያን ወንድሞቼና እህቶቼ ትልቁ ችግራችን ራሳችን ጋር ነው ያለው። ቤተክርስቲያን ያስደፈርናት እኛው ነን። አብዛኞቻችን እንቅልፍ ላይ ነን። ዘመኑን አለመዋጀት፣ ቀረብ ብሎ አለመማር፣ በተማርነው ያለመኖር፣ በአንድነት ተመካክሮና ተወያይቶ እንዲህና መሰል ያሉ ነገሮችን ለመፍታት አለመጣር፣ ከማልቀስ በዘለለ መሬት ላይ የወረደ ስራ ለመስራታችን ለብዙ ነገር ዳርጎናል ብዬ አምናለሁ። እስኪ ይህንን ቆም ብለን እንየው። እስኪ ይህንን በደንብ እንመልከተውት ወንድሞቼ፣ እና ይህንን በደንብ ልናስብበት ይገባል።
በነገራችን ላይ አጀንዳውን ላይቀየር ነው ማናወራው እንጂ ያው እነሱ አጀንዳውን ለመቀየር ባሮክን አስገብቷል። መሀል ላይ ብሩኬን አስገብተው ወደሱ ገብተዋል። ከልጅቷ ላይ ዞረዋል። እና አንዳንድ ክርስቲያኖች ፕሮቴስታንቶችም ሌሎችም እንግዲህ አጀንዳውን ላለማስቀየር ነው እዚህ ጋር ማንናገረው እንጂ እዛው ዮኒ ማኛ ቤት ድንግል ማርያም በምን አይነት መንገድ ሲያብጠራራት እንደነበረ አይተናል፣ ሰምተናል። በምን አይነት መንገድ ሲናገሯት እንደነበረ ነው ዮኒ ማኛ ራሱ እና ኤርሚያስ ራሱ በአይነት መንገድ ቤተክርስቲያን ሲናገሩ እንደነበረ ሰምተናል። ትላንት ማታ ልጅቷ በገባችበት ልጅቷን ቁጭ አድርጎ ማለት ነው በርቺ ያው እንደማለት ነገር ያው አጀንዳ እንዳይቀይር እሷ እናነሳበት ሌላ ጊዜ የምንመለስበት ጉዳይ ነው የሚሆነው ከእሷ ጉዳይ በኋላ ማለት ነው። ነገር ግን አሁን ላይ ያን የምንገኘው እቺ ልጅ በሕግ ትጠይቅ፣ ይቅርታ ብላለች ወይ ትበል፣ ይቅርታዋን እግዚአብሔር ይቀበላል። እኛ ተቀበልና አልተቀበልናት ድንግል ማርያም ትቀበል ይቅርታዋን። ምንም የሚመጣ ነገር የለም። ነገር ግን ያጠፋችው ጥፋት በሕግ የሚያስጠይቅ ነው። በሕግ ትጠይቅ ነው ያለው። ሌላ ነገር የለም እኮ ቅጣቷን ታግኝ ነው እያልን የምንገኘው እኛ። Okay። ከዚህ ውጭ የተናገረ ሰው ትገደል፣ ትወቀጥ፣ ትፈለጥ እያለ የሚገኘው እሱን ግለሰቡ ጠይቁት፣ እንደዛ ያለ አካል ጠይቁት። እኛ ግን እንደ ቤተክርስቲያን እያለ የምንገኘው፣ እንደ ቤተክርስቲያን ልጆች እያለ የምንገኘው ትገደል፣ ትወቀጥ፣ ትሰቀል አይደለም ያለ የምንገኘው፣ በህግ ትጠየቅ። Okay። ያለ ህግ ካለ ኢትዮጵያ ውስጥ ይጠይቃት። ይሄ ነገር የሚመለከተው አካል ይጠይቃት አለ የሚለው ጥያቄ ውስጥ ይቀመጥና ግን ካለ ይጠይቃት ነው እያለ የምንገኘው እኛ። ከዛ የዘለለ ደግሞ መታችሁ ወንድሞችን ለመጣል እኔ እንጃ በዚህ መንገድ ናገር አልፈልግም። ያው እኛ ቤተክርስቲያን እንግዲህ እኛውን አዋርደ ቤተክርስቲያን እዚህ ጋር ያመጣናት እንጂ ቤተክርስቲያን የሚገባት ክብር ይሄ አይደለም። እኛ ዝም ስላለን ነው ስለናቅናት ነው ቤተክርስቲያን እዚህ ጋር የመጣችውና ተይዞ የወጣ የሚገኝ እንግዲህ መምህራችን ዲያቆን ሄኖክ ያለ ንግግር አለ። እንስማው እስኪ ከዚህ ጉዳይ።
ቤተክርስቲያን ያለ ኩያዋ እንድትውል አለማድረግ። አሁን ኦርቶዶክስ versus ምናምን ሲባል ታያለህ፣ እንደ ቦክስ ግጥሚያ ማለት ነው። እና ቤተክርስቲያን ክብሯ በጣም ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዋ እገሌ versus እገሌ ላይ መግባት አይደለም። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ነው። ይሄ ነው ቦታዋ በነገራችን ላይ፣ እና ወርደን ባናወርዳት ጥሩ ነው።
በትክክል ወርደናል። Already ከአሁን መምህራችን ያሉት ነገር ቃሎትን ያሰማልን። እኛ እኮ ወርደን አዋርደናት እኮ ቤተክርስቲያንን፣ እና ያው እኛው ዝም ስላልን ስለተናናቅን መልስ የምንመላለስ ይመስለኛል። ቤተክርስቲያን ውስጥ ገብተን ካልጨፍርን እያሉ ጨፍሯል ካልጨፍሯል አሉ እኮ፣ ገብተው ጨፍረዋል። ከዚህ በፊት እንደሚታወቀው አንድ ልጅ ገብታ ስትጨፍር ነበር ቤተክርስቲያን ውስጥ መዝሙር ከፍታ፣ ከዛ ይቅርታ አለች ምናምን ጠይቀች። እንደዚህ ነው የሆነችው። በቃ ተደበቀች የሆነ ቀን፣ ከዛ ተጫጨ ሚዲያ ላይ ይቅርታ አለች። በቃ ተፈታ ነገር እየውና አሁንም እቺ እያደረገችው ተመሳሳይ ነገር ነው። የእሷ መንገድ ተከትላ የመጣችው አጠፋች፣ ተደበቀች ቤት ውስጥ ይቅርታ አለች፣ live ገብታ በቃ አለቀ። ያ ነገር የለም። እና እኛ ጋር የምንገኘው ይሄ ነገር ተደጋግሟል። በአንድ ዓመት ውስጥ 17 ተመሳሳይ ጥቃት ደርሶብናል። ከዚህ ጋር ተያይዘው 18ኛው 17ኛ ነው የሚሆነው። ስለዚህ ይጠየቁ ይሄ ነገር okay እንዳይደገም 20 እንዳይሞት ይሄን ነገር ጠይቁልኝ እያለ የምንገኘው ነገር ግን የሚጠይቅ አካል ራሱ ያለ አይመስለንም። በቤተክርስቲያን በኩልም በሕግ በኩልም ያለ አይመስለኝም። እና እግዚአብሔር ነው እፈልጋለሁ። ነገር ግን መሀል እየገባችሁ መታችሁ የምታሽቃብጡ የኛ ልጆች ለመጣል የምትሞክሩ ሰዎች ወይ ዝም ብላችሁ ውጭ በሉ፣ ወይ አብራችሁ ቆማችሁ ድምጻችሁን አሰሙ። አጉል ክርስቲያን ክርስቲያን አትሁኑ። የማትኖረው ክርስትና መጥተህ አትናገርልኝ። አትኖረውም እኮ አንተ ቅድም ብያለሁ። እናትህ ብትሰደብ ምን እንደምታረግ ታውቀዋለህ። ምን እንደምታደርግ ሁላችንም እናውቃለን። እኔ እናቴ ብትሰደብ ምን እንደማደርግ አውቃለሁ። እዚህ ጋር ድንግል ማርያም ሲያሰደበች ነው ቁጭ ያልነው እንጂ እናቴ በዚህ መንገድ ብትሳደብ ኖሮ ሁላችንም ተነስቼ ነበር የሚሄደው። እናውቀዋለን ሁላችንም የምናደርገውን ነገር። ነገር ግን የማንኖረውን ክርስትና መተን እዚህ ጋር መገልፈጡ ትክክል አይመስለኝም። እና እንደው አንድ አባት ያስተላለፉ መልእክት አለ በዚህ ጉዳይ ሰምተናቸው እንመለስ።
ጤና ይስጥልኝ ወገኖቼ፣ እንደምናላችሁ። አንድ በጣም ጥብቅ የሆነ ማሳሰቢያ ማስተላለፍ እፈልጋለሁ። ልብ ብላችሁ አድምጡኝ። እንደዚህ እንደ ሰሞኑ አይነት መናፍቃን ወይም አጽራረ ቤተክርስቲያን በቤተክርስቲያን ላይ ጥቃት በፈጸሙ፣ የሆነ መጥፎ ነገር ባደረጉ ቁጥር ተሽቀዳድመው እየወጡ እኛ በቁጣ ስንነሳና የአጸፋ እርምጃ መውሰድ እንዳለብን ህዝቡ በቁጣ ተነስቶ ተቃውሞውን ሲያሰማ ተሽቀዳድመው እየወጡ፣ ልብ ብላችሁ እንደሆነ ተሽቀዳድመው እየወጡ ይሄ የክርስቲያን ተግባር አይደለም፣ ሃይማኖታችን ይህን አይፈቅድም፣ ስድብ እንዳትሳደቡ፣ ሌላው ቀርቶ ስድብ እንኳን እንዳትሰድቧቸው፣ ሌላ የአጸፋ እርምጃ እንወስዳለን እንዳትሉ እያሉ እየተሽቀዳደሙ እየወጡ የሚያስጠነቅቁ አሉ። እነዚህ ሰዎች ቅጥረኞች ናቸው። ለምንድን ነው ይሄን የሚያደርጉት? እኛ በቃ ስልብ አልጫ እንድንሆን፣ እየተጠቃን እንድንኖር፣ ግፍን እንድንላመድ፣ ጥቃትን እንድንላመድ፣ በጸጋ እየተቀበልን እንድንኖር ለማድረግ ነው አንዱ። ሁለተኛው ደግሞ እነዚህ አጽራረ ቤተክርስቲያን ወይም መናፍቃን እንዲህ እንዳላገጡብን፣ እንደተጫወቱብን፣ እንደቀለዱብን እንዲኖሩ ለማስቻል ለማደፋፈር፣ ማንም በቃ የሚነካን የሚቃወምን ምንም ጫፋችንን የሚነካ የለምና እንደፈለግን እንጫወትባቸው እያሉ እየተደፋፈሩ ዘላለም እንዲህ ሲላገዱብን እንዲኖሩ ለማስቻል ነው ይህን የሚያደርጉት። ልብ በሉ። ቃሉ በትክክል ይህን ይላል ወይ ብለን የጠየቅን እንደሆን ፈጽሞ አይደለም አይልም። እነሱ የሚጠቅሱት ቃል ሌላ፣ መሬት ላይ ያለው ተግባር ደግሞ ሌላ ነው። እርግጥ ነው ወንጌል ጌታ በወንጌል ወንድምህ ቢበድልህ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ቢጠይቀው 7 ጊዜ ነውን ብሎ ቢጠይቀው 7 ጊዜ አልልህም፣ ነገር ግን 7 ጊዜ 70 ነው እንጂ ብሎታል። በእርግጥ ማንን ነው ግን? ወንድምህን ወንድሜን ነው ያለው። መናፍቃን ጠላት ናቸው፣ ወንድም አይደሉም። ቤተክርስቲያንም አጽራረ ቤተክርስቲያን ነው የምትላቸው፣ ወይም ደግሞ በአማርኛው የቤተክርስቲያን ጠላቶች ብላ ነው የምትጠራቸው እንጂ ወንድም አይደሉም። ልብ በሉ። እነዚህ ቅጥረኞች ግን ወንድም ናቸው። እንደ ወንድም ያንን የተሳደበውን መናፍቅ ወንድም እህት እያሉ ነው የሚጠሯቸው። ልብ በሉ ምን ያህል ቅጥረኞች መሰሪ ቅጥረኞች እንደሆኑ። ወንድም አይደሉም በፍጹም። ከየት አመጡት ይሄን ቃል?
የቤተክርስቲያን ጠላቶች መጽሐፍ ቅዱስም የገሃነም ደጆች ነው የሚላቸው እንጂ ወንድሞቻችሁ እህቶቻችሁ ናቸው አላለም በፍጹም። እና አጽራረ ቤተክርስቲያን ናቸው እነዚህ። ወንድምህ ቢበድልህ የተባለው ወንድም የኛ ክርስቲያን እንደኛ የሆነ ክርስቲያን የሆነ በእምነት የሚመስለን ሰው እንደዛ የበደለን እንደሆን እርግጥ ነው ከሰባት ጊዜ ብቻ አይደለም ሰባት ጊዜ 70 ይቅር እንድንል ታዘናል። እንዲሁም በሌላ ክፍል አሁንም ወንድም ነው የተባለው ልብ በሉ፣ ቀኝ ጉንጭህን ቢመታህ ግራ ጉንጭህን አዙርለት፣ መጎናጸፊያህን ቢወስድብህ እጀ ጠባብህን ጨምርለት ተብሏል። ልብ በሉ፣ ለማን? ለወንድም፣ ለጠላት አይደለም። በእርግጥ ጠላትህን ውደድ የሚል ቃልም አለ። የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ የሚልም አለ። ምን ማለት ነው አሁን ይሄ እነዚህ ደናቁርት እንደሚመስላቸው ሳይሆን ይሄ ማለት ምን መሰላችሁ ይላችሁ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ ማለት ጠላትህን ውደድ ማለት እነሱ በሚያደርሱብን መከራ ልብ በሉ ፈተና፣ ስቃይ ነውና እኛ ዋጋ የምናገኘው። ልብ በሉ በእግዚአብሔር ዘንድ ባለ 30 ባለ 60 እና ባለ 100 የምንሆነው ጠላት በሚያደርስብን ግፍና መከራ ልክ ነውና ለዚያ ክብር የሚያበቋችሁ ናቸውና ነው። ልብ በሉ የሚያበቋችሁ ናቸውና ውደዱት። መከራውን የሚያደርሱባችሁን ግፍ እነሱ በመኖራቸው ነውና በመኖራቸው ነው ለዚህ ክብር የምትበቁት ነው ማለት የፈለገው ጌታ እንጂ እነሱ የሚያደርሱት ግፍ በቤተክርስቲያን ላይ የሚፈጽሙት በደል ጥሩ ነው ብሎ እያደነቀ እና እነሱንም እያመሰገነ እንዳልሆነ ልብ በሉ። እነሱ እየተረዱት ያሉት እንደዚህ ነው። ነገር ግን እውነቱ ትክክሉ ወንጌል ቃሉ ሊል የፈለገው ግን ይሄን እንዳልሆነ እና ቅድም ያልኳችሁን እነሱ አሁን ለምሳሌ ሐዋርያቱን ውሰዱ። እንደ ሽንኩርት ተልጠው እንደ ጎመን ተቀርድደው ስልቻ በቆዳቸው ተሰፍቶ ያን ሁሉ ግፍ መከራ ተቀብለው ለመንግስቱ ለክብሩ የበቁት ማን ባደረሰባቸው መከራ ነው? እነዛ ጠላቶች ባደረሱባቸው። ሰማዕታትንም ትወስዱ እየተመተሩ አንገታቸው እየተቀነጠሰ በተጣለ ነው እነሱ ለክብር የበቁት። እና ለዛ ክብር የሚያበቋችሁ እነሱ ናቸውና እነሱን መርቁ መርቁ እንጂ አትርገሙ አለ እንጂ ስራቸውን ውደዱ እነሱን ምሰሉ ማለት አይደለም። ደግ አደረጎሽ መልካም ስራ ነው የሰሩት እያለ አይደለም። እና ሳይገባችሁ በማይገባችሁ ፈጽሞ ባልገባችሁ በማታውቁት ነገር እየገባችሁ ህዝበ ክርስቲያንን ምዕመናንን አታሳስቱ። ቃሉ እንዲያውም የሚለው ምንድነው? እና ምን እያልከን ነው ካላችሁኝ ጠላት ጭራሽ በዚህ ደረጃ ቤተክርስቲያንን በተፈታተነ ጊዜ ዝም ብላችሁ ተቀመጡ፣ በጸጋ ተቀበሉ፣ ቤተክርስቲያንን አስደፍሩ፣ የእግዚአብሔርን ክብር አስደፍሩ የሚል ቃል ፈጽሞ የለም፣ ፈጽሞ የለም፣ ፈጽሞ የለም። ሐዋርያትን አይታችሁ እንደሆን በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 12 አንብቡት። ሐዋርያት ማህበር በፈጠሩ ጊዜ ምዕመናን አንድ ላይ በቃ ምግባቸውንም ኑሯቸውንም በአንድ ለማድረግ ተስማምተው አማኞች ሁሉ ያላቸውን ሁሉ እየሸጡ ወደ ማህበር ያስገቡ ነበር። ሐናንያና ሰጲራ ምናልባት ይሄ ማህበር ችግር ላይ የወደቀ የተበተነ እንደሆነ የምንበላውን እንዳናጣ ግማሹን ከፍለን እናስቀርና ግማሹን እንስጥ ብለው ለማታለል አስበው ያንንም አደረጉ። ቅዱስ ጴጥሮስ ሐዋርያው ቅዱስ ጴጥሮስ በቅስፈት እንዲሰናበቱ ያደረጋቸው ታውቁታላችሁ ታሪኩን፣ ወይም አሁን በጠቀስኩላችሁ መጽሐፍ ክፍል ሄዳችሁ አንብቡት። ተቀሰፉ። እንግዲህ እነዚህ ክርስቲያኖች ናቸው፣ አምነው የመጡ ናቸው። ግን ጥርጥር ገባቸውና ሰው ናቸውና ተጠራጠሩ። ከፍለው ገንዘቡን ማስቀረት ፈለጉ። መንፈስ ቅዱስን ዋሽታችኋልና ብሎ ግን የእግዚአብሔር መልአክ እንዲቀስፋቸውና በሞት እንዲሰናበቱ ነው ያደረጋቸው ቅዱስ ጴጥሮስ። ጭራሽ የቤተ ክርስቲያንን ክብር የተዳፈረን፣ በቤተ ክርስቲያን ላይ በአመፃ የተነሳሳን ምን ሊያደርግ ምን ማድረግ ተገቢ እንደሆነ አስቡት። ከዚህ ተነስታችሁ አንዱ ይሄ ነው። ሁለተኛው ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4 ላይ ልብ ብላችሁ ስሙኝ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና ይላል። ልብ በሉ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ይህን ከያዝን ክፉ አድራጊን መበቀል የእግዚአብሔር አገልጋይነት ነው። እኔ አታሷሹኝና ትዝታው ሳሙኤልን፣ ዮናታን አክሊሉን እናችን የሰሞኗን ጋኔናም ፊት ለፊት ባገኝ አታሷሹኝ፣ አልምራቸውም። እግዚአብሔር ምስክሬ ነው፣ አልምራቸውም። ፊት ለፊት ያጋጥሙ ላግኛቸው ብቻ። ለምን? የእግዚአብሔር አገልጋይነት ነው። ክፉ አድራጊን መበቀል ይሄ የአዲስ ኪዳን ጥቅስ ነው። የአዲስ ኪዳን ቃል ነው። አትጥሉት፣ አትሰርዙትም። እነዚህ ተማጻዳቂ የምዕራባውያን እኛ ምዕራባውያን በእኛ ላይ ሴራ አሲረዋል። በሚስዮኖቻቸው ይህንን ቅድም የጠቀስኳቸውን ጥቅሶች አጣመው እየተረጎሙ ክርስትና ማለት በቃ በግ መሆን ነው፣ በቃ አንገትን አስግጎ አመቻችቶ ለጠላት መስጠት እና ነው ምንም ሲያደርጉ በቃ ምንም አለመመለስ፣ እንግዲህ ለቅኝ ግዛት ሲያመቻቹን ማለት ነው። እና አሜን ብለን በቃ ባርነት እንድንቀበል ለማድረግ ሚስዮኖቻቸውን አስቀድመው እየላኩ እንዲህ አይነት ስብከት እየሰበኩ ያጃጅሉ ነበር። የእነሱ ቅሪቶች ናቸው። አሁን እስከ ማህበረ ቅዱሳንም በሉት ክርስትናን የተሳሳተ ትርጉም ሰጥተው ክርስትና ማለት በግነት ነው፣ ጥቅሜን መብቴን የማይል አይነት ስብከት ሰብከው ህዝበ ክርስቲያኑን ስልብ አድርገውታል፣ አልጫ አድርገውታል። ይኸው ቤተክርስቲያን ስትቃጠል ስትደፈር፣ ንዋየ ቅድሳት የእግዚአብሔር ክብር ሲደፈር ጸጥ የሚል ምንም የማይመስለው መንጋ ተፈጥሮ ቁጭ ያለ እና የዚህ ስልቦች የዚህ ሴራ የዚህ የምዕራባውያን ሴራ ሰለባዎች ናቸው እንዲህ እያሉ የሚሰብኩት። ፈጽሞ ይሄን አይልም። ቤተክርስቲያን ይሄን አትልም። ቤተክርስቲያን ለዚህም ነው ታቦት ተሸክማ አድዋ ጦርነት ላይ የተገኘችው እና የተዋጋችው የሀገርንም የቤተክርስቲያንም ክብር ያስጠበቀችው። ልብ በሉ፣ ካህናት ዘምተዋል ለጦርነት ታቦት ሳይቀር ተሸክመው። ይህች ቅድስት ቤተክርስቲያን ሃይማኖታችን የቆየችው በዚህ አይነት አመለካከት፣ አስተሳሰብና ተግባር ተጋድሎ ነው እንጂ አሳልፈን የምንሰጥ ቢሆን አንዱ ቅጥረኛ ምን ሲል ሰማሁት፣ ለገዢዎች ሁሉ ተገዙ ይላል ቃሉ እያለ ይሄ አንድ በተክሊል የተጋባ በቅርቡ ስሙን ረሳሁት እያለ ጭራሽ አሜን ወዴት ብለን እንድንገዛ ለዚህ ለጸረ ቤተክርስቲያን ለአሸባሪ አገዛዝ አሜን ወዴት ብለን መገዛት እንዳለብን ሁሉ ይሰብካል። ይገርማችኋል። እንዲህ እያለ ሰሞኑን ይሄ ሃይማኖታችን አይፈቅድም፣ በክፉ እንዳትነሳሱ እንዲህ ያደረጉ ብላችሁ እንበቀላለን እንዳትሉ እያለ ሰሞኑን የሚሰብክ ነው። ልብ በሉ። ፈጽሞ እንደዚህ አይነት የሚል ቃል የለም። ለገዢዎች ተገዙ ሮሜ 13 ከ1 እስከ 4 5 ድረስ የሚናገረው አዎ ለገዢዎች ተገዙ ተብለናል። ግን እኛን ለመሰሉ ሃይማኖታችንን ለሚያከብሩ ነው። ልብ በሉ እንጂ ለመጣው ሁሉ ለአረማዊውም ለምኑም ተገዙ አሜን ወዴት በሉ። እንደዛማ ቢሆን ሃይማኖታችን እኮ እስካሁን አይቆይም። ግራኝ አህመድ መጥቶ ስለሙ ገዣችሁ እኔ ነኝና እምላችሁን ተቀበሉ ስለሙ ሲለን አዎ ወንጌል ይህን ብሏልና እንስለም ብንል ኖሮ ፋሽስት ጣሊያን መጥቶ ካቶሊክ ሁኑ ብሎ ካቶሊክ ሊያደርግ ኦርቶዶክስ ተዋሕዶን ሊያጠፋ ሲመጣ አዎ ቃሉ ይሄን ብሏል፣ ለገዢዎች ተገዙ አቤት ወዴት በሉ ብሏልና እያልን እሺ ካቶሊክ እንሁን ብንልማ ኖሮ ሃይማኖት እኮ ጠፋ። ክርስቶስን እኮ አጣነው። ቅድስት ቤተክርስቲያን እኮ አጣናት። በክህደት ተወሰድን እኮ።
አያችሁ እንዴት አጣመው እንደሚተረጉሙት፣ እንዴት ለጥቅማቸው ለቅጥረኝነታቸው አመቻችተው የእግዚአብሔርን ቃል እንደሚሰብኩ አያችሁ። ፈጽሞ እንዲህ አይልም። ቤተክርስቲያንም እንዲህ እንደማይል ስለምታቅ ነው ካቶሊክን ወይም ፋሽስት ጣሊያንን መጣበት እደጅ ድረስ ሄዳ ታቦት ተሸክማ ተፋልማ ልትደመስስ፣ ልታጠፋ፣ ልትመልስ የቻለችው። ግራኝ አህመድንም 15 ዓመት ተዋግታ ልታጠፋ የቻለችው እና ሃይማኖታችንን ልንታደግ የቻልነው። እና ያልገባቸውን የእግዚአብሔር ቃል ሳይገባቸው ቀርቶም አይደለም፣ ቅጥረኞች ስለሆኑ ነው። ልብ በሉ፣ ቅጥረኞች ስለሆኑ ነው። እንዳትሳሳቱ፣ እንዳትታለሉ፣ እንዳትሸወዱ ልብ በሉ። ቅጥረኞች ስለሆኑ ነው። የእግዚአብሔርን ቃል እያጣመሙ ለቅጥረኝነታቸው እያመቻቹ እኛን የሚሰብኩና ምዕመናንን የሚያሳስቱ ስልብ አልጫ የባሪያ ስነ ልቦና ያለው ምንም ቢደረግ የማይደንቀው የማይገደው ይህን ኑሮ ነው እንዴ አባቶቻችን እናቶቻችን የኖሩት? እምቢ ለሃይማኖት እምቢ ለሀገር እያሉ አይደለም እንዴ በሰማዕትነት እያለፉ ለሰማይ ክብር የበቁት እንጂ እሺ እያሉ ነው እንዴ? ፈጽሞ የሌለ ነገር እኮ ነው እየሰበኩ ትውልዱን ስልብ ያደረጉት። እና እባካችሁን ፈጽሞ እንዲህ አይነት ስብከት አስተምህሮ ቤተክርስቲያን የላትምና እንዲህ ብላችሁ እንዳትታለሉ። ጠላትን በመጣበት መንገድ መፋለም ሃይማኖታዊም መብት ነው፣ ህጋዊም መብት ነው፣ ተፈጥሯዊም መብት ነው። ልብ በሉ፣ ህጋዊም መብት ነው። ልብ በሉ። መንግስት ተብዬው ጭራሽ እንኳን መብታችንን ሊያስከብር እንኳን ህግ ሊያስከብርና ክብራችን የቤተክርስቲያንን ክብር ሊያስጠብቅ ሊያስከብር ይቅርና ራሱ ነው እየቀጠረ የሚልካቸው። ትዝታው ሳሙኤልን ከአሜሪካ አምጥቶ እዛው አሜሪካ ሲያዘልፈን ኖረ። ስፖንሰር ሆኖ አምጥቶ ደግሞ እዚሁ ሲያዘልፈን ሰንብቶ ተንከባክቦ በጋርድ እየጠበቀ መልሶ እንደሸኘው ታውቃላችሁ። እነ ማነው ፓስተር ማነው ያ ዮናታን እንዴት እያለ ሲያዋርደን ሲፈነጭብን እንደከረመ ታውቃላችሁ። ቤተ ክህነቱ ሳይቀር ነው እኮ ይገርማችኋል፣ ተመሳጥሮ ቤተክርስቲያንን የሚያስደፍር የሚያዘልፍ የሚያስጠቃ ታስታውሳላችሁ። ዮናታን የሚባል አክሊሉ የሚባል ጋኔናም ፓስተር ቤተክርስቲያንን እንደዛ በዘለፈ ባዋረደ ጊዜ አቡነ አብርሃም የሚባለው ካድሬ ከሰናል። የምዕመናን ጫጫታ ሲበዛ ጊዜ የምዕመናን ጫጫታ ዝም ለማሰኘት ለማዘናጋት ምን ብሎ ወጣ? ከሰነዋል፣ ለፍርድ ይቀርባል ብሎ ጫጫታውን እንዲበርድ እንዲዳፈን አደረገ። ግን ውሸት ነው ሆኖ የተገኘ። አልተከሰሰም፣ ለፍርድ አልቀረበም፣ ፍርድ ቤት አልቀረበም፣ አልተፈረደበትም። ጭራሽ ይሄው ሰሞኑንም እየሰማችሁት ነው ሲዘልፍ ሲያዋርድና የነበረው የከረመው የሰነበተው እና ቤተ ክህነቱም ነው አብሮ ዛሬ የቤተ ክርስቲያን አስተዳደር በቅጥረኛ ተሞልቷል። በመናፍቃን በካድሬ የቤተ ክርስቲያን ጠላት ለሆነ አገዛዝ ካድሬ ሆነው በሚያገለግሉ ተወራለች ቤተ ክርስቲያን። ለዚህም ነው በአደባባይ በይፋ ኑፋቄ የተናገሩ ጳጳሳት ምንም አይነት እርምጃ ሲወሰድባቸው የማናየው። በቀኖና ቤተክርስቲያን መሰረት እርምጃ ተወስዶባቸው የተወሰደባቸው እርምጃ ለምዕመናን መገለጽ ነበረበት። የቤተክርስቲያን ክብር መጠበቅ ነበረበት። የእግዚአብሔር ክብር መጠበቅ ነበረበት። ይህ ሲደረግ አይታችኋል። ለምንድን ነው የማታዩት? አስተዳደሩ በሙሉ በቅጥረኛ በመናፍቃንና በዚህ አሸባሪ አገዛዝ ቅጥረኛና ካድሬዎች ስለተያዘ ነው፣ ሌላ አይደለም። ስለሆነም አገዛዙ ጭራሽ ራሱ አስጠቂያችን አስደፋሪያችን በሆነበት ሁኔታ የቤተ ክህነቱን ይዘው ቤተክርስቲያንን እናስተዳድራለን ያሉት እነሱም ተመሳጥረው የቤተክርስቲያን መብት እንዲከበር በማይሰሩበትና ጭራሽ በሚያስደፍሩበት ሁኔታ ሕግ በሌለበት ሁኔታ ለሕግ ይቅረቡ እያልን ዝም ብለን መጮህ ጥቅም የለውም። በቃ ሕግ በሌለበት ሁኔታ ሕግህ ምንድን ነው? ክንድህ ነው። መብትህን ማስከበሪያ ማስጠበቂያ ክንድህ ነው። ይሄ ደግሞ ተፈጥሯዊ ጥቃትን መከላከል ይኸውላችሁ ራስን ከጥቃት መከላከል ተፈጥሯዊም ሕጋዊም ሃይማኖታዊም መብት ነው። ማንም ሊነፍጋችሁ ሊከለክላችሁ አይችልም። ስለዚህ ይሄንን መብት እንጠቀም። በዚህ መብት ተጠቅመን ሃይማኖታችንን እናስከብር። እባካችሁን የእነዚህ ሰዎች አመጣጥ ከቀን ወደ ቀን እየከበደ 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 እየባሰ እየባሰ ጆሮአችንን ጭው የሚያደርግ ነገር ነው እየሰሩብን ያሉት። ነገ በዚህ ዝምታችን ከቀጠልን፣ በዚህ የበግ የስልብ የደንቆሮ አመለካከት ከቀጠልንና ዝም ብለን ሲያጠቁን በዝምታ ነው በቃ ሃይማኖታችን ይከለክላል እያልን በድንቁርና አመለካከት ታውረን ከቀጠልን ለማየትና ለመስማት የሚከብድ ብዙ ግፍ ገና ያደርጉብናል። እባካችሁን አእምሮ ልቦና እንግዛ። የቤተክርስቲያንን ትክክለኛ አስተምህሮ እንከተል፣ መብታችንን ጥቅማችንን እናስከብር። እባካችሁ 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 ይህንን መልእክት repost፣ share፣ duet እያደረጋችሁ መድረስ ላለበት ሁሉ አድርሱ። እባካችሁ እባካችሁ። አመሰግናለሁ።
እኔ ቃል የለኝም። በእውነት አባታችን ጤና ይስጥልን፣ ቃሎትን ያሰማል። በጣም ትልቅ ትምህርት መልእክት ነውና ጥብቅ መልእክት ነው፣ ጥብቅ መልእክት ነውና በመሰረቱ ያው እኛ ቤተክርስቲያን ቀርበን ስለማናውቀው ትርጉሙ ስለማናውቀው ያው ወንጌል በጥሬ ቃል ስለምንቀበል ነው። ያው አሁን እንዳሉ ፕሮቴስታንቶች ባለው ቃል ጥሬ ቃሉ የተቀበለ ስለምንሄድ ነው እንጂ ወንጌል የሚተነተን ነው የሚተረጎም ነውና አሁንም ቢሆን አጥፉ፣ ግደሏቸው፣ ረዳቸው የሚል መልእክት እንግዲህ ያዘለ መልእክት አላስተላልፍ አባታችን። ነገር ግን ማየት አለብን። እኛ እኮ አሁን ችግራችን የደረሰብን ያለው ችግር ምን መሰላችሁ? አጥፏቸው፣ ግደሏቸው ገና ሳንል በፊት እኮ አንልም እኮ ገና ነዛ ለማለት ያሰብ ሰው ራሱ የለም እኮ። ገና ስንቃወም አትቃወሟቸው እኮ እየተባለ የምንገኘው ችግሩ አሁን ላይ okay፣ አስቡት። በዚህ ሂደታቸው ይገደሉ፣ ይፈለጡ፣ ይሰቀሉ ብንል ምን እንደሚደርስብን አስቡት። የኛው ልጆች ናቸው። እዚህ ቤት ውስጥ የሚገባ ጓደኛዬ ነው ተነስቶ የሚገለኝ ማለት እኮ ነው፣ የሚጠቀምብኝ ማለት እኮ ነው። በጣም የሚያሳፍር ነገር እና እኛ ከሰዎች መማር አለብን እንደ ሄደን ገና ከሌላ ሃይማኖት ትብብርን አንድነትን መማር አለብን እንዴ? ወንድም ወንድሙን አሳልፎ እንዴት እንደማይሰጥ መማር አለብን እንዴ? እንዴት ነው እነሱ እንኳን ጥፋት አጥፍታ በዚህ ልክ ልጅቷን ደብቃታለች። ጓደኛዎች የደበቀችው የተባለው እንግዲህ ሻሸመኔ ብትባልም ጓደኛዋ ቤቶች የተባለው ልጅቷ እሷ ጓደኛዋ ስለሆነች ፕሮቴስታንት ስለሆነች ሸፍና ደብቃ ያስቀመጠቻት እንዳይነኩባት ማለት ነው። ይሄ መተባበር ይባላል። አደንቃታለሁ ጓደኛዋን። እኛ ግን ያው እንደ ህግ በህግ ስንመለከተው ትክክል ባይሆንም ያደረገችው ተግባር ጓደኛዋ አሪፍ ነው፣ እንደ ሃይማኖቷ ተከላከለች። በቃ ባጭሩ። እኛ ግን ና ውጣ ብለን ነው የምንወረውረው። ብሩኬን እኮ እንደዚህ ነው እያደረግን የምንገኘው፣ ሌላ ምንም ነገር የለም። ሌሎች ወንድሞችንም እና አቦዬንም ሌሎችንም እኛንም እንደዚሁ እኮ ነው እያደረጉ የሚገኙት። በጣም የሚያሳዝነው ነገር እና ና ውጣ፣ ታሰር፣ ና ግባ የተባለ እነዚህ አይነት የሚሰቀጥጥ ዘመን ላይ ደረስ ነው። እግዚአብሔር አምላካችን ልቦናችሁ ይመልስላችሁ፣ ልቦናችሁ ይክፈትላችሁ እፈልጋለሁ። ቃሉ በማንበብ ብቻ ሳይሆን በሕይወት እንድትኖሩ ያደርጋችሁ። መሰረቱ እግዚአብሔር አምላካችን እናንተም ማትኖሩበት ክርስትና መታችሁ እየኖራችሁ ከእናንተ እንድንማርበት ታደርጉ እፈልጋለሁ። በቀጣይ እንግዲህ አዲስ መልእክት አለ በዚህ ጉዳይ ይዤላችሁ የሚቀርብ ነው የሚሆነው። ሀሳባችሁ አስቀምጡልኝ። ቸር ቆዩልኝ።